ሰላም ሰላም፣ ጤና ይስጥልኝ የተከበራችሁና የተወደዳችሁ የአርኬ ዩቲዩብ ቻናል ቤተሰቦች፣ አድማጭ ተመልካቾች በሙሉ ሰላም፣ ፍቅር፣ ተስፋ ሁሌም አይለያችሁ መልካም ምኞታችን ነው። በያላችሁበት ፍቅሩን ሰላሙን ያድላችሁ።
አላምንሽም። አዎ አላምንሽም። ላትሞክሪው ላታደርጊው ከንቱ ዜማ ብታዜሚ፣ ሺ ቃላቶች እየደረትሽ ሺ መሐላ ብታሰሚ፣ ያዞ እምባ ነው ያነባሽው አላምንሽም አትድከሚ። እኔን አጥተሽ ላትኖሪ ከኔ ሌላ ላታፈቅሪ፣ ስሜን በማር እየተካሽ አቆላምጠሽ ብትጣሪ፣ አበድኩልህ ከነፍኩልህ ተረት ተረት ብታወሪ፣ ከንቱ ጩኸት ነው አላምንሽም እንደ ቁራ ብትጓጉሪ። ምክንያቱም ሀብት ንብረት ባለኝ ጊዜ አለሁ ብለሽ፣ በፍቅር ቃል አሞካሽተሽ በተስፋ ቃል ልቤን ወስደሽ፣ ዛሬ ሳጣ ስደካከም ጥለሽኝ ሄድሽ ላትመለሽ። ለዚህም ነው የማላምንሽ ዳግም ማፍቀር የምፈራ፣ ተምሬያለሁ እንቆቅልሽ ተረት ተረት ነይ እናውራ። አሁን ገባኝ ሁሉም እውነት፣ አሁን ገባኝ ሁሉም ስራ፣ እኔ ሳልሆን ገንዘቤ ነው በፍቅር ቃል የተጠራ።
ሰላም ሰላም፣ ጤና ይስጥልኝ የተከበራችሁና የተወደዳችሁ የአርኬ ዩቲዩብ ቻናል ቤተሰቦች፣ አድማጭ ተመልካቾች በሙሉ ሰላም፣ ፍቅር፣ ተስፋ ሁሌም አይለያችሁ መልካም ምኞታችን ነው። በያላችሁበት ፍቅሩን ሰላሙን ያድላችሁ እያልን እንግዲህ አርኬ ዩቲዩብ ቻናል ከመግቢያው ጀምሮ ሲጀመር ማለት ነው የተለያዩ አጫጭር ግጥሞችን እና ቁም ነገር አዘል መልእክቶችን ወደ እናንተ ማድረስ ይሆናል ማለት ነው። በዚህም ደግሞ እናንተ በምትሰጡን ገንቢ የሆነ ሀሳብ አስተያየት በመጠቀም እንደ ትልቅ ጉልበት በመጠቀም ማለት ነው ዝግጅቶቻችንን ከጊዜ ወደ ጊዜ በላቀ ጥራትና ብቃት እያዘጋጀን ወደ እናንተ ማድረሱን እኛም የምንቀጥልበት ይሆናል። ታዲያ ውድ ቤተሰቦቻችን ሁሌም ድጋፋችሁ አይለየን እያልን ሀሳብ አስተያየታችሁን እንደ ትልቅ መሳሪያ በመጠቀም ለዝግጅታችን ድምቀት የሆነን ዘንድ ምንጊዜም አትለዩን የሚለው መልእክት በቅድሚያ እያስተላለፍኩ በዛሬው ዕለትም እንግዲህ አንዲት አጭር ግጥም ወደ እናንተ ጀባ እላለሁ። አብረን እንቆይ። የበረሃው ገነት። አንድ ይመስለኝ ነበር የዚች ዓለም ቅጣት፣ ለካስ ምድርም አለ ሲኦልና ገነት። ሰማይ ብቻ አይደለም ፍርድ የሚገኝበት። ጭው ባለው ሰማይ፣ በደረቀው መሬት፣ በንዳድ በረሃ ውሃ በጠፋበት፣ ሰው መጠለያ አጥቶ ከሚቃጠል በሳት ጥቅጥቅ ያለ ጫካ ቢኖር ምን አለበት? እዛ የተረፈው እዚህ የጎደለ፣ የተፈጥሮ ሚዛን ለአንዱ እያጋደለ፣ እንደኔ ላየው ሰው ሁለት ዓለም አለ። መውጣቴ ጠቀመኝ ርቆ መሄዴ፣ ሁለት ዓለም መኖር አስተማረኝ ሆዴ። ለካስ ያስፈልጋል መቸገር አንዳንዴ። አዎ ያስፈልጋል ችግርን ተጋፍጦ ተፈጥሮን መላመድ፣ መፍትሄ እያበጁ በሰው ሰራሽ መንገድ ኑሮን ከተፈጥሮ አስማምቶ ማዋደድ። እኔም ተዛመድኩኝ ከበረሃው ዋሻ፣ አረንጓዴው ተክል ጥላ ጋሻ፣ ህመሜን አክሞ ሰጠኝ ማስታገሻ። አዎ ሰማይ ሆዱን ከፍቶ ሐሩሩን ሲተፋ፣ መሬት እሳት ሆኖ ማረፊያ ሲጠፋ፣ ከፈጣሪ በታች ዛፍ ነው ለኔ ተስፋ፣ የተጎዳ አካሌን መልሶ የሚሰፋ። ዛፍ ለኔ ደሜ ነው የሕይወቴ ጥላ፣ ከሰው ድጋፍ በላይ ሆኖኛል ከለላ፣ ገንዘብ አይተካውም መጠኑ ቢሰላ። አሁን ነው የገባኝ ተፈጥሮ ሚዛኑ፣ የሰው ብቻ አይደለም የሚያስጠላ እርቃኑ፣ ምድርም ቅርጹን ያጣል ከጠፋበት ደኑ። እናም ወራጅ ወንዞች ደርቀው ውቅያኖስ ቢጠፋ፣ ከምጠጣው ውሃ ግማሽ ተጨልፋ፣ ከኔ እኩል ይጠጣ ዛፉም በወረፋ፣ ቅጠሉም ይለምልም ቅርንጫፉም ይስፋ። የበረሃው ገነት የሕይወቴ ጥላ፣ የእስትንፋሴ ሚዛን የአካሌ ከለላ፣ ከምጠጣው ጠጣ ከምበለው ብላ፣ ለምታለምልመኝ እንዳትለኝ ችላ።